ሰላም ሰላም ውድ የኢቴክ ሚዲያ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? ሁሉ አማን ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዛሬ ደግሞ አንድ አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ። እንግዲህ ሰሞኑን በተደጋጋሚ እየሰራሁት ያለሁት አንድ ቪዲዮ አለ። በተለይም ደግሞ ዲቪ 2024ን በተመለከተ ማለት ነው። እጅግ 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 በጣም ብዙ ሰው እየወደደው ነው። በጣም ብዙ ሰው እየተሳተፈበት ነው። እንዲሁም ደግሞ በእኔ በኩልም እየሞላሁላቸው ያሉ ሰዎች አሉ። እጅግ እጅግ እንደወደዳችሁት ተስፋ አደርጋለሁኝ። እንግዲህ ዛሬ በዋነኝነት ዲቪ 2024ን በተመለከተ አንዳንድ መረጃዎችን ለመስጠትና ከዚህ በፊት የወጡ ዲቪዎች በተለይም ደግሞ ዲቪ 2023 ላይ ምን ያህል ሰዎች ተሳታፊ ነበሩ ወይም ደግሞ ምን ያህል እድለኞች ነበሩ፣ በተለይም ደግሞ በአፍሪካ ውስጥ ያሉ ሀገራትን የእኛንም ሀገር ኢትዮጵያን ጨምሬ ማለት ነው፣ ምን ያህል ሰው ዲቪ 2023ን አሸንፎ አሁን process ላይ እያደረገ እንዳለ እንደሆነ አሳያችኋለሁ ማለት ነው በሚገባ። ስለዚህ አፍሪካ ውስጥ እንግዲህ በጣም ብዙ ብዙ ሰዎች ተሳትፈውበታል። በተለይም ደግሞ እነ አልጄሪያ፣ አንጎላ፣ እነ ቤኒን፣ ቦትስዋና፣ እነ ቡርኪና ፋሶ፣ እነ ቡሩንዲ፣ እነ ካሜሩን፣ እነ ሴንትራል አፍሪካን ሪፐብሊክ፣ እነ ቻድ፣ እነ ኮሞሮስ፣ እነ ኮንጎ፣ እነ ኮትዲቫር፣ እነ ጅቡቲ፣ ኢጅፕት፣ ኢኳቶሪያል ጊኒ፣ ኤርትራ፣ እነ ኢትዮጵያ፣ ጋቦን፣ ጋምቢያ፣ ጋና፣ ጉኒያ፣ እነ ኬንያ፣ ሌሴቶ፣ ላይቤሪያ፣ እነ ላይቤሪያ፣ እነ ሊቢያ፣ እነ ማዳጋስካር፣ እነ ማላዊ፣ እነ ማሊ፣ እነ ታንዛኒያ፣ እነ ቶጎ፣ እነ ሶማሊያ፣ እነ ሴኔጋል፣ እነ ኒጀር፣ እነ ሩዋንዳ፣ በጣም ብዙ በጣም እነ ዛምቢያ፣ እነ ዚምባብዌ፣ እነ ቱኒሲያ፣ እነ ኡጋንዳ፣ እነ ቶጎ፣ በጣም ብዙ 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 ሀገራት ይህንን ዲቪ 2023ን ተሳትፈውበታል ማለት ነው። እንግዲህ ከዚህ ውስጥ በትልቁ በትልቁ የማን ሀገር ወይም ደግሞ የማን ከአፍሪካ ሀገር ውስጥ በትልቁ ትልቁን ቁጥር የያዘው ማን ነው? ወይም ደግሞ 2023ን ካሸነፉ ሀገራት መካከል በትልቁ ማን ነው? ስንት ሰውስ ይህንን የአሜሪካን diversity visa program እድል አግኝቷል የሚለውን አሳያችኋለሁ ማለት ነው። እንግዲህ በዋነኝነት በትልቁ ወደ ዲቪ 2023 ያለፉ ሀገራት ወይም ደግሞ ብዙ ሰው የእጣው ተጠቃሚ በማስደረግ ያለፉ ሀገራት በዋነኝነት አንደኝነት ላይ አልጄሪያ ናት ማለት ነው። አልጄሪያ እንግዲህ 5526 ሰው ወደ ዲቪ 2023 በማሳለፍ ወይም ደግሞ ባለእድል በመሆን ተጠቃሚ ሆናለች ማለት ነው። ከዛ በመቀጠል ኮንጎ ወይም ደግሞ Democratic Republic of T የሚባለው ማለት ነው 4385 ሰዎችን በዲቪ 2023 ወደ አሜሪካ በመሸኘት ላይ ናት ማለት ነው። ከዛ በመቀጠል እንግዲህ ሱዳን፣ ይቅርታ፣ ሱዳን ሁለተኛ ናት። ኮንጎ ሶስተኛ ናት። ሱዳን 4863 ሰዎችን ወደ አሜሪካ diversity visa፣ በ diversity visa ወይም በዲቪ 2023 አሳልፋለች ማለት ነው። እንግዲህ የእኛን ሀገር ኢትዮጵያን እንመለከታለን ማለት ነው። ሞሮኮ 4469፣ Egypt፣ sorry፣ Egypt በጣም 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 ብዙ ሰው ከናይጄሪያ ጋር እኩል የመሆን እድል አላት። እሱም 5529 ሰዎችን ወደ ዲቪ 2023 ተጠቃሚ አድርጋለች ማለት ነው። ወደ እኛ ሀገር ኢትዮጵያ ስንመጣ እንግዲህ የእኛ ሀገር ኢትዮጵያዋ በዲቪ 2023 2761 ሰው የዲቪ 2023ን ተጠቃሚ አድርጋለች ማለት ነው። 2761 ሰው ማለት በጣም ብዙ ነው። አስባችሁታል? እንግዲህ ይቅርታ፣ እንግዲህ በየአመቱ አሜሪካ በ diversity visa አማካኝነት permanent መኖሪያ ወይም ቋሚ እውቅና ወይም መታወቂያ እንዲኖራቸው በምታደርግበት በ green card አማካኝነት እንግዲህ አሜሪካ በየአመቱ ይህንን እድል ትሰጣለች ዲቪውን። ያም ማለት በአመት 55,000 ዜጎች ከተፈቀደላቸው ሀገራት ወደ ሀገሯ ወይም ደግሞ ወደ አሜሪካ እንዲገቡ ፍቃድ ትሰጣለች ማለት ነው፣ አሜሪካ እንደተለመደው ማለት ነው። ስለዚህ ከዛ ውስጥ ነው እንግዲህ ኢትዮጵያ 2761 ሰዎችን በ2023 እንደ አውሮፓውያን አቆጣጠር እኒህን ሰዎች በዲቪ አማካኝነት አሁን process እያደረጉ ይገኛሉ ማለት ነው። ባለእድሎች ናቸው ማለት ነው። 2024 እንግዲህ ያው በየአመቱ የምትሞሉ ልትኖሩ ትችላላችሁ፣ አላቅም። እኔ ሶስት አሁን አራተኛ ጊዜ ሞልቻለሁኝ። ለአራተኛ ጊዜ ስለዚህ ያው አሁንም ይቀጥላል ማለት ነው። እንግዲህ ምናልባት የ2024 ባለእድለኛም ልሆን እችላለሁ፣ ላልሆንም እችላለሁ። ግን ለምንድን ነው ያው ደስ ይለኛል፣ ባይሆንም ቢሆንም ግን እሞክረዋለሁኝ። ስለዚህ እናንተም ይህንን እድል መጠቀም ትችላላችሁ ማለት ነው። እንደሚመቻችሁ ተስፋ አድርጋለሁ። ከዛ በተረፈ ይህንን data በደንብ አድርጋችሁ ማየት ትችላላችሁ። ከታች ይህንን መረጃ አስቀምጥላችኋለሁኝ። ስለዚህ ማንኛው ሀገር ብዙ ተጠቃሚ ነው ወይም ደግሞ በየአመቱ የሚወጡ ባለእድለኞች የትኞቹ ላይ፣ የትኞቹ ሀገራት፣ የትኞቹ አህጉራት ላይ ይገኛሉ የሚለውን ማወቅ ትችላላችሁ። ከዛ በተጨማሪ እንግዲህ እኔ ዲቪ 2024ን እየሞላው እገኛለሁኝ። ለብዙ ሰዎች ሞልቻለሁኝ እስካሁን ባለው ማለት ነው። እንዲሁም ደግሞ ይሄ የአሁኑ ዲቪ 2024 ምንም አይነት ፓስፖርት ባለመጠየቁ ብዙ ሰዎች እንዲሳተፉበት ሆኗል ማለት ነው። ስለዚህ በእኔ በኩል ዲቪ 2024ን መሙላት የምትፈልጉ ሰዎች welcome። ስለዚህ ቴሌግራም address ከታች አስቀምጣለሁ፣ contact አድርጉኝ። የሚያስፈልጉ ነገሮችን በተመለከተ በዋነኝነት ፎቶግራፍ ነው። ፎቶግራፍ ማለት እንግዲህ ምንም አይነት background የሌለው ከጀርባ በኩል፣ አሁን ይሄ የሚታየው ብፌ ይታያችኋላ። ከዚህ ይሄ አያስፈልግም። ነገር ግን ይሄኛው የምታዩት ይሄ ግድግዳው አለ አይደል? ነጩ ይሄኛው ማለት ነው። ስለዚህ እንደዚህ አይነት background፣ ሌላ ጥላሞት ምናምን ምናምን ነገር የማያስፈልገው background ያለው ፎቶ፣ ጉርድ ፎቶግራፍ ማለት ነው። ከዛ እኔ ያው ስራ ስለሆነ edit አድርገዋለሁኝ። ያም ማለት edit ማለት size ኡ የግድ የፎቶግራፍ size 600 በ600፣ በአጠቃላይ 600 ሲባዛ በ600 ወይም ደግሞ ዙሪያው ማለት ነው 600 600 600 ወይም አጠቃላይ ከፍታና ቁመቱ 1200 pixel የሆነ ማለት ነው። ስለዚህ 600 በ600 pixel የሆነ ስለሚል የጉርድ ፎቶግራፍ 3 በ4 የሆነው ማለት ነው። እሱ በደንብ ተተነሳ edit ተደርጎ ይሆናል ማለት ነው። ከዛ በተረፈ እንግዲህ የትምህርት ደረጃን በተመለከተ ዲቪ 2024 minimum requirement ኡ የትምህርት ደረጃው ማለት ነው 10ኛ ክፍል የጨረሰ 2 ዓመት የስራ ልምድ ያለው ሰው መሙላት ይችላል። ከዛ 10+2፣ 10+3፣ 10+4፣ ዲፕሎማ፣ ዲግሪ ምናምን ምናምን ምናምን። ስለዚህ 10ኛ ክፍል ጨርሶ 2 ዓመት የስራ ልምድ ያለው ሰው ካልሆነ በስተቀር 10ኛ ክፍል ብቻ ስለጨረሳችሁ መሙላት አትችሉም ማለት ነው። ከዛ ውጭ ቤተሰብ ያላችሁ ሰዎችም ከነ ቤተሰቦቻችሁ መሙላት ትችላላችሁ። ለምሳሌ ባለቤት ያላችሁ፣ ሚስት ያለው ወይም ባል ያላት፣ ከዛም ልጆች ያሉት፣ እንዲህ እንዲህ አይነት ነገሮችን በመሙላት እድሉን መሳተፍ ይቻላል ማለት ነው። ስለዚህ እኔ በአክብሮት አስተናግዳችኋለሁ። በእኔ በኩል ለመሙላት የምትፈልጉ ሰዎች ከታች ቁጥሬንም እንዲሁም ደግሞ ቴሌግራም link ኤን አስቀምጣለሁኝ ወይም ደግሞ comment ላይ ብትጽፉልኝ እመልሳለሁ ማለት ነው። ስለዚህ ዲቪ 2024 በእርግጠኝነት የእናንተ እድል ነው። ስለዚህ ኢትዮጵያ በየአመቱ እንግዲህ እንደምታዩት ከ2760 በላይ እድለኞችን ለ green card ታበቃለች ማለት ነው በዲቪ አማካኝነት። ስለዚህ 2024 ምናልባት የኔ ወይም የእናንተ ሊወጣ ይችላል። ቢወጣም ደስ ይለኛል፣ ባይወጣም ደስ ይለኛል። እኔ ግን ምናልባት የምትፈልጉ ሰዎች ስለዚህ ይህን እድል መጠቀም ትችላላችሁ። Address ኤን በታች አስቀምጣለሁ። ስልክ ቁጥሬን ደግሞ አስቀምጣለሁ ማለት ነው። ከዚህ በተቀመጠው ስልክ ቁጥር በ0963753171 እዚህ ጋር በተቀመጠው ቁጥር መጠየቅ ትችላላችሁ ማለት ነው። እንግዲህ ለዛሬ